ይህ ኃይል ነው፣ ኢህአዴግ ነው ወታደራዊ ልዕልና ፖለቲካዊ ልዕልና ይዞ እየተቆጣጠረ ያለው። ለምንድን ነው ሌሎች ኃይሎችን ይዤ ነው የሚሄደው የሚለው ሊገባቸው አልቻለም። ሻዕቢያ አሁን ኦነግን እንደ ትልቅ የኢትዮጵያ ኃይል እንዲሆን ሳግዘው ምን ሳርገው ሁልጊዜ ስደግፈው ነበር የሚለው ትክክል አይደለም። ከመጀመሪያው ጀምሮ የሰላምና የጦርነት ጉዳይ ስለሆነ ጦርነቱን የማስቆም ጉዳይ ደርግ፣ ሻዕቢያ፣ ኢህአዴግ ከነዚህ ሶስቱ ውጭ ሌላ ኃይል መኖር የለበትም የሚል የሻዕቢያም የአሜሪካኖችም የጋራ አቋማቸው ነው የነበረው። ለንደን ላይም ደርግ እየፈረሰ ነው፣ okay፣ ግን የሽግግር መንግስት የምትመሰርቱት ኢህአዴግ ብቻ መሆን አለባችሁ የሚል የሁለቱም አቋም ነው የነበረው፣ የሻዕቢያም የሄርማን ኮኸን።
ወደ ደንጎጎ ይመጣሉ፣ ደንጎጎ ጠብቁ አሉን። ረድፍ ይዘናል እስከ ቆቦ አካባቢ፣ እስከ ገብርኤል ያለበት ቆቦ አካባቢ ረድፍ ይዘናል በሙሉ አንድ ክፍለ ጦርና አንድ ሜካናይዝድ ከነሱ ኃይል ሲታይ አንድ ክፍለ ጦር የነሱ ማለት ነው። ተደምሮ ሁሉ ይሞላል ማይሞላም ያጠራጥራል። ደንጎጎ በሁለቱ ነው የመጡት። ጀነራል ገብረአብ የሚባለው በሀረር መጣ። ጀነራል ገብረመድህን የሚባለው በድሬዳዋ መጣ። ደንጎጎ ተገናኝ ከነ ዩኒፎርማቸው አጃቢያቸው ምናምናቸው ነው በሙሉ። አሁን ስንተያይ እዚያ በውይይት ላይ ጠቅላላ እኛ ሰው አንመስልም። ምክንያቱ አመት ሙሉ በውጊያ ስለነበር የለበስነው መልካችን ምናምንም ጠቅላላ እነሱ ጀነራሎች ናቸው፣ ኮሎኔሎች አሉ፣ አጃቢዎቻቸውም የመጡበት መኪናም ይሄ ሚሽቱሽ የሚባል አዲስ ሚሽቱሽ ነበር ሬዲዮ የተገጠመበት። ቁጭ አሉ፣ አዩን፣ ተከራከሩ። ይሄ ወደ ወረደ የሚለው የነበረ ተከራከሩ ተከራከሩና አንዱ ምክትል እኛ ሆነን ሰራዊቱ ከእናንተ ጋር ተቀላቅሎ በጋራ ብንሆን የሚል አነሱ። ይሄማ እንዴት አድርጎ ብለን ስንከራከር አዲስ አበባ ተገብቷል ቦል አገናኙን አሉ። አሁን እንደዚያ እያሉ ያሉ ለስዬ ነው፣ ስዬ ነው የሚያገኛቸው የነበረ የሚመስለኝ። ኢሳያስ እንጃ ኋላ ሊጨምርበት የሚችል ከሆነ በጀነራል አሳምነውም እጅ ያላቸው ይመስለኛል። የቱ እኔ እንትኑ አላውቀውም የመሰለኝ ነው እየተናገርኩ ያለው። ከዚያ እዚያ ስንገናኝ እምቢ ሲሉን ሬዲዮ አቀረብንላቸው። ማይኩ አወጣ ነው ለሁሉም እንዲሰማቸው። ተወያዩ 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 ከስዬ ጋር ረጅም ከተወያዩ በኋላ እሺ እናመሰግናለን ብሎ ካሁን በኋላ አዲስ አበባ ተይዞ እያለ ሌላው ሰው እዚህ ውጊያ መክፈት ለውጥ ለማያመጣ ሰው ማስጨረስ ነው። እሺ ኑ እንሂድ አሉ። ገሚሳቻችሁ ወደ ድሬዳዋ ኑ፣ ገሚሳቻችሁ ወደ ሀረር ኑ ነው ያለን። ከዚያ እኛ ተጠራጠር አላመናቸውም ማለት ለነሱ አይደለም የተጠራጠር ነው። ምንም የለም እንደ ሁኔታ ተሰባሰብንና ወደ ወረደ ከኛ ጋር ነበር ያማዓሾ የሚሉ አሁን ወደ ሁለት አቅጣጫ መሄድ ይቅርብናል። ወደ ድሬዳዋ ከሄድ ወደ ሀረር ከሄድ ትንሽ ነው ያለው ኃይላችን እንዳልኩት አንድ ክፍለ ጦር እግረኛና አንድ ሜካናይዝድ ብቻ ነው ያለው። ስለዚህ ደንጎጎ ተራራው ላይ እንያዛል፣ ቢመጣ በዚህ አይቆርጠን፣ ድሬዳዋ ግን እንያዛት ሙሉ በሙሉ አለ። አሁን ለጀነራሎች እየመጣን ነው አልናቸው። አንዳቸው ወደዚያ የሚሄዱ ወደ ሀረር፣ ወደ ድሬዳዋ ከኛ ጋር ነው የሄዱት። በዚህ የመጡት ደግሞ ብቻቸው ተመለሱ እየመጣን ነው ብለን እዚያ ስንይዝ ድሬዳዋ መግባት ስንጀምር የደርግ በጅቡቲ የነበረ ምናምን የነበረ ምናምን የነበረ ሳንጃ ይዞ ባንዲራ ይዞ ሆ ጀመረ። ምንም የለውም ግን ትጥቅ የለውም ምናምን የለውም። ከተማው ላይ ጠቅላላ ማሳለፍ እምቢ አለ። ግን ህዝቡ አይደለም ደርግ ነው እንዳለ ወደ ጅቡቲ የሸሸው በዚህኛው ሸሸው። ዘጠነኛ ክፍለ ጦር የሚባል እንደ ክፍለ ጦር አለ እዚያ ዘጠነኛ የሚባል ሰፈር አለ እንደ ክፍለ ጦር ወደዚህ አካባቢ መጥቶ ውጊያ ጀምሮ ነበር። የማያዋጣው መሆኑ ካየ ሸሽቶ ነው ድሬዳዋ የገባው ወደዚያች ካምፕ። ከዚያ እንደዚህ ብሎ እኛ ቤተ መንግስት ስንገባ ትንሽ ስናየው ጫጫታ ሲበዛ እንውጣ ብለን ከወደ ወረደ ጋር ተራራው ላይ ሄድን። ይሄ ማዓሾም ሶስተኛችን ነበር። ከዚያ ድሬዳዋ ጀነራል ኮሎኔል ማን ነው የሚባል አንድ ዘጠነኛ ክፍለ ጦር አዛዥ ነበር ከኛ ጋር። አንድ ጋንታ ላክ 30 ሰው የማይሞላ ወደ ክፍለ ጦሩ። ከዚያ ክፍለ ጦሩ ተሰብስቦ አንድ እንዳይመጣል አዛዣችን አምጡት። አዛዣችን ከመጣ በኋላ ትጥቁ ልንፈታ እንችላለን አለ። ከዚያ አዛዡ ሄደ። እኔ ነው ያላቸው እንደ ክፍለ ጦር በቃ ይሄን የሚያክል መሳሪያ ደርድሮ 30 ሰው ተካው።
በወቅቱ ከአሰብ ሸሽቶ በጅቡቲ የመጣው የደርግ ሰራዊት ድሬዳዋ ገብቷል። ከዚህ በተጨማሪ እዚያው ትጥቁን ካልፈታ ሰራዊት ጋር ተደማምሮ በአጠቃላይ ከ20 እስከ 25 ሺህ የሚደርስ የታጠቀም ያልታጠቀም ሰራዊት በድሬዳዋ አካባቢ ነበር። እናም ይህ ኃይል ትጥቁን መፍታት ነበረበትና ከደርግ መኮንኖች ጋር ስምምነት ላይ ተደርሶ ትጥቅ ማስፈታት ተጀመረ።